አብራችሁን ቆዩ።
የምናልመውና እንደ ግብ የምናስቀምጣቸው በጎ ዓላማዎች ትርጉም የሚኖራቸው ባለን የማስፈጸምና የማድረግ አቅም ነው። አዲሱ መንግስት የሚያስብ፣ የሚያቅድ፣ የሚከውን እንጂ በጎ የሚመኝ ህልመኛ ብቻ ሊሆን አይገባም። በአዳዲስ እይታ ትውልዱን በሚመጥን አካሄድ፣ ዘመኑን በሚዋጅ ቅኝት ለመጪው ትውልድ የተሻለ ሀገር ለማስረከብ ተደምረን ቀን ከሌት እንተጋለን።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው መሰየማቸውን ተከትሎ የእንኳን ደስ አሎ መልእክት አስተላልፈዋል። ፕሬዝዳንት ፑቲን በመልእክታቸው የሩሲያና የኢትዮጵያ ግንኙነት በመልካም የወዳጅነትና የእርስ በርስ መከባበር ላይ የተመሰረተ ነው ብለዋል። ጠቅላይ ሚኒስትር አብይ በቀጣይም ለኢትዮጵያ የሚያደርጉት አስተዋጽኦ የበለጠ እንደሚጨምር አምናለሁ ነው ያሉት። ፕሬዝዳንቱ አክለውም የሩሲያና ኢትዮጵያ ሁለትዮሽ ትብብርን በተለያዩ ዘርፎች በማዳበር ለሕዝቦቻችን ጥቅም እንሰራለን ብለዋል። ፕሬዝዳንት ቭላዲሚር ፑቲን ባስተላለፉት መልእክት ለጠቅላይ ሚኒስትር አብይ አህመድ መልካምና ስኬታማ የስራ ዘመንም ተመኝተዋል። 14ኛ ብሔራዊ ሰንደቅ ዓላማ ቀን የፊታችን ሰኞ ጥቅምት 1 ቀን በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል እንደሚከበር የሕዝብ ተወካዮች ምክር ቤት አስታወቀ። ምክር ቤቱ ለኢቲቪ በላከው መግለጫ ብሔራዊ ሰንደቅ ዓላማ ቀን ወቅታዊ ሀገራዊ ነባራዊ ሁኔታዎችን ባገናዘበ መልኩ በፌዴራል፣ በክልሎችና በሁለቱም የከተማ አስተዳደሮች በተለያዩ ዝግጅቶች ይከበራል ብለዋል። በዓሉ በሕዝብ ተወካዮች ምክር ቤት በአስተባባሪነት በፌዴራል የመንግስት ተቋማት፣ በክልሎችና በሁለቱም የከተማ አስተዳደሮች፣ በመከላከያ ሰራዊት ካምፖች እንዲሁም በኤምባሲዎችና የኢትዮጵያ ሚስዮኖች በተመሳሳይ ሰዓት ይከበራል ተብሏል። ዘንድሮ በዓሉ የሚከበረውም ኢትዮጵያ ወደ እውነተኛ ዲሞክራሲ ለመግባት አዲስ ምዕራፍ በጀመረችበት ወቅት በመሆኑ የተለየ ድምቀት እንደሚኖረው ምክር ቤቱ በመግለጫው አመላክቷል። የውስጥና የውጭ ጠላቶች የሀገር ብሔራዊ አንድነትና ሉዓላዊነትን እየተፈታተኑ ባለበት በዚህ ወቅት የሰንደቅ ዓላማ በዓል ሲከበር ብሔራዊ አንድነትና ሉዓላዊነትን ለማስጠበቅ ዳግም ቃላችን የምናድስበት ነው ብለዋል። የሕዝብ ተወካዮች ምክር ቤት በላከው መግለጫ ላለፉት 13 ዓመታት ሲከበር ቆይቷል ያለው የሕዝብ ተወካዮች ምክር ቤት እሴቱን ጠብቆ ትርጉም ባለው ሁኔታ በተጨማሪ ሁኔቶች እየታጀበ በድምቀት የማክበር ስራው ይቀጥላል ብለዋል። ሰንደቅ ዓላማ የብሔራዊ አንድነት መገለጫ፣ የአንድ ሀገር ዜጎች ሀገራዊ ፍትህና ብሔራዊ ስሜታቸውን የሚገልጹበት ታሪካዊ ትስስርና ስነ ልቦና አንድነት የሚያንጸባርቁበት እንደሆነም የሕዝብ ተወካዮች ምክር ቤት በላከው መግለጫ ጠቁመዋል። ሁለንተናዊ ትስስርን በማጠናከር የሕዝቡን መሰረታዊ ልማትና የመልካም አስተዳደር ጥያቄዎች ለመመለስ በቁርጠኝነት እንደሚሰሩ የምስራቅ ተጎራባች ክልሎች ርዕሳነ መስተዳድሮች አስታወቁ። ርዕሳነ መስተዳድሮቹ በተገኙበት በምስራቅ ሐረርጌ የባቢሌ ወረዳ የኢፋ ቦሩ ዋዩ ሁለተኛ ደረጃ ትምህርት ቤትም ተመርቆ አገልግሎት መስጠት ጀምሯል። ሙሉ ግርማ ተጨማሪ አለው።
የሚቀጥሉትን 5 ዓመታት እንደ 20 ዓመታት በመስራት የሕዝብን መሰረታዊ ልማትና የመልካም አስተዳደር ጥያቄዎች እንደሚመለሱ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናግረዋል። በተለይ የምስራቅ ተጎራባች ክልሎች ያላቸውን ሁለንተናዊ ትስስር በማጎልበት በተቀናጀ አግባብ የሕዝብ ጥያቄዎችን ለመመለስ የተጀመሩ ተግባራት እንደሚጠናከሩም ገልጸዋል።
Kanaaf waggaa shanan dhufu akka waggaa 25 akka itti gargaaramtan barbaanna. Mootummaan naannoo Oromiyaas waggaa shanan dhufu akka waggaa 25tti hojjechuu barbaada.
5 ዓመታቱን እንደ 20 ዓመታት በመስራትና በመትጋት የሕዝብ ጥያቄዎችን እንመልሳለን። ደረጃ በደረጃ ትርጉም ባለው መንገድ እንፈታለን። እናንተም አምስቱን ዓመታት ከመንግስት ጎን በመሆን እንደ 20 ዓመታት መትጋት አለባችሁ። ዛሬ በጭናክሰን የተመለከትነው የስንዴ ማሳ በግብርናው ዘርፍ ማሳያ ነው።
የሚፈለገው ለውጥ እንዲመዘገብ ህብረተሰቡ የግብርና ምርቱን በዘመናዊ መንገድ ከማረስ ጎን ለጎን ተተኪ ወጣት ጥራት ያለው ትምህርት እንዲያገኝና በቴክኖሎጂ እንዲታገዝ ክልሉ እንደ ባቢሌ ወረዳ ሁሉ በክልሉ ዞኖች የጀመራቸው የትምህርት ፕሮጀክቶች ዳር ይደርሳሉ ብለዋል። የተጀመሩ የለውጥ ተግባራቱ በሚፈለገው ፍጥነትና ጥራት እንዲጓዙ ህብረተሰቡ በየአካባቢው ጠንካራ ስርዓት እንዲዘረጋ በማድረግ ከመንግስት ጎን በመሆን ተሳትፎ እንዲያጠናክርም መልእክት አስተላልፈዋል።
Misoomaa adda addaa gaafattan kan hojjetamuu qabu mootummaan keenya karoorsee itti deemaa jira waan ta'eef hundayyuu
ህዝባችን ለጠየቀን የልማት ጥያቄዎች ከስር ከስር ምላሽ እንሰጣለን። ከአሁን በኋላ የተሻለ ፍሬያማ ስራ የምንሰራበት፣ የምናሸንፍበት ጊዜ ይሆናል። ለምን ቢሉ ፈጣሪያችንም ህዝባችንም በሙሉ ከጎናችን በመሆናቸው ነው።
ለውጡን ተከትሎ በኦሮሚያም ሆነ በሶማሌ ክልሎች የተጀመሩ ተስፋ ሰጪ የሰላምና የልማት ተግባራት ይበልጥ በውጤት እንዲታጀቡ የሚደረገው ርብርብ ተጠናክሮ እንደሚቀጥል የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ተናግረዋል። በአሸባሪው ህወሓት ቡድን ሴራ በሁለቱ ክልሎች ህዝቦች መካከል የተሸረበው ተንኮል በለውጡ መንግስት ተበጣጥሶ የህዝብን ሁለንተናዊ ትስስርና በጋራ የማደግ ሂደት ጸንቶ መቀጠሉንም አስታውቀዋል። ለውጡን ተከትሎ የምስራቅ ተጎራባች ክልሎች ተቀናጅተው በመተባበር መደጋገፍና መረዳዳት ትርጉም ያለው የልማትና የመልካም አስተዳደር ውጤቶች በቁርጠኝነት ለማስመዝገብ እንደሚሰሩም ነው የገለጹት።
La socotaan shacabka walaalaha waxaa la dhex dhigay colaad qacan kurimis ahayd oo kooxda juntaada ee maanta
በሶማሌና ኦሮሚያ ህዝቦች መካከል የጸና የህዝብ ለህዝብ ትስስርና በጋራ የመልማት ታላቅ አንድነት አለ። በባህል፣ በታሪክ፣ በጋብቻ እንዲሁም በማህበራዊና ኢኮኖሚያዊ መስተጋብር ለዘመናት የዘለቀ የጠነከረ ትስስር ያላቸው ህዝቦች ናቸው። አሸባሪው ወያኔ ሀገር አፍራሹ ቡድን ይህንን ትስስር በመናድ ሁለቱን ህዝብ ደም ለማቃባት የፈጠረው ሴራ በለውጡ መንግስት ከሽፎ የነበረው ትስስር በጸና ጎዳና እየተጓዘ ነው። በተለይ በአሁኑ ወቅት የምስራቅ ተጎራባች ክልሎች በጋራ በብልጽግና ጥላ ስር በአንድነት ተሳስረው መገናኘታቸው ለውጡን ለማስቀጠልና የፈለግነውን ሀገራዊ ብልጽግና ለማሳካት ወሳኝ ይሆናል።
ለውጡን ተከትሎ በምስራቅ ተጎራባች ክልሎች ቅንጅት እየተመዘገቡ የሚገኙት የሰላምና የልማት ስራዎች የሚጠናከሩ ይሆናሉ ያሉት ደግሞ የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ናቸው። ተጎራባች ክልሎቹ በጋራ ለመልማትና የህዝብን የነቃ ተሳትፎ ለማጠናከር የባህል፣ የታሪክ፣ የማንነትና በጋራ ተሳስሮ የመኖር ጠንካራ እሴት ያላቸው መሆናቸውንም አብራርተዋል።
Akkuma beeknutti eega jijjiiramni kun eegalame
ለውጥ ከመጣ ጀምሮ በምስራቅ ተጎራባች ክልሎች መካከል ዘርፈ ብዙ ለውጥ መጥቷል። ይህን ለውጥ ለማስቀጠል በተለይ በሀረሪና ኦሮሞ ህዝቦች መካከል ያለው የታሪክ፣ የባህል፣ የጋብቻና ሌሎች ሁለንተናዊ ትስስሮች ተቀናጅተን የተሻለ ውጤት ለማስመዝገብ መስራት ይኖርብናል።
ምስራቅ ሐረርጌ በባቢሌ ወረዳ ከ36 ሚሊዮን ብር በሚበልጥ ወጪ የተገነባው የኢፋ ቦሩ ዋዩ ሁለተኛ ደረጃ ትምህርት ቤት በተመረቀበት ስነ ስርዓት የጨፌ አፈ ጉባኤ ወይዘሮ ሰዓዳ አብዱራህማን፣ አባገዳዎች፣ የሀገር ሽማግሌዎችና ሌሎችም የአካባቢ ነዋሪዎች መገኘታቸውን ኢዜአ ዘግቧል።
ሲኤንኤን የቴሌቪዥን ጣቢያ በኢትዮጵያ አየር መንገድ ላይ የወጣው ዘገባ ተቀባይነት የሌለው መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። የኢትዮጵያ አየር መንገድ የጦር መሳሪያዎችን አጓጉዟል በሚል በሲኤንኤን በቅርቡ የወጣው መረጃ ከእውነት የራቀ መሆኑን አየር መንገዱ መግለጹን የጠቀሰው የውጭ ጉዳይ ሚኒስቴር የኢትዮጵያ አየር መንገድ የበርካታ ዓለም አቀፍ ሽልማቶች ባለቤት፣ የስታር አሊያንስ አባል በመሆን ለአፍሪካ ብሎም ለዓለም ሀገሮች አስተማማኝና ቀልጣፋ የአየር ትራንስፖርት አገልግሎት ሲሰጥ የቆየ ዓለም አቀፍ አየር መንገድ እንደሆነም አስታውሷል። ላለፉት 75 ዓመታት ያክል በዓለም ዙሪያ ለበርካታ ሀገራት ለሰብአዊና ለንግድ ስራዎች አገልግሎት በመስጠት የተመሰገነ መሆኑን አስገንዝበዋል። የኢትዮጵያ አየር መንገድ ሁሉንም ብሔራዊ፣ ቀጠናዊና ዓለም አቀፍ የአቪዬሽን ተዛማጅ ደንቦችን በጥብቅ ያከብራል ነው ያሉት። በቅርቡም በሲኤንኤን በኩል የቀረበውን ውንጀላ አጥብቆ ተቃውሟል። በማንኛውም ጊዜ የትኛውንም የጦር መሳሪያ በማንኛውም አውሮፕላን አላጓጓዘም ሲል ገልጿል ሚኒስቴሩ። ሲኤንኤን የጦር መሳሪያ ተጓጉዟል በሚል በማስረጃነት ያቀረበው ሰነድ እንደተባለው የጦር መሳሪያ ሳይሆን የምግብ ሸቀጥ የተጓጓዘበት እንደሆነም አመልክቷል። የቀረበው ምስልም በአየር መንገዱ የማይታወቅ እንደሆነም ጠቅሷል። አየር መንገዱ ከብሔር ማንነት ጋር በተያያዘ ሰራተኞችን አሰናብቷል በሚል የቀረበበት ውንጀላ መሰረተ ቢስ ስለመሆኑም ተገልጿል። ይህም በሰው ሀብት አስተዳደር ማህደር ሊረጋገጥ የሚችል መሆኑን አመልክቷል። የኢትዮጵያ አየር መንገድ ሁሉንም ዓለም አቀፍ የአቪዬሽን ተዛማጅ ደንቦችንና መስፈርቶችን በጥብቅ የሚያከብር፣ በሁሉም የስራ ክንውኖች ውስጥ ከማንኛውም የሲቪል አቪዬሽን ደንቦች የማይወጣ፣ በጦር መሳሪያ ማጓጓዝ ተግባር ውስጥ ተሰማርቶ የማያውቅ መሆኑን ለሁሉም ወገን እንደሚያረጋግጥ ተገልጿል። ስለሆነም በሲኤንኤን የተሰራጨው ዘገባ ስህተት በመሆኑ እርማት እንደሚያስፈልገው የውጭ ጉዳይ ሚኒስቴር መረጃ አመልክተዋል። በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የተመራው ልዑክ በአዳ ወረዳ የተዘራውን ኩታ ገጠም የጤፍ ማሳ ጎበኙ። የአርሶ አደሩን ምርታማነት ለማሳደግ የኩታ ገጠም እርሻ ውጤት ማሳየት ጀምሯል ብለዋል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ። 193 አርሶ አደሮች በማህበር በመደራጀት 102 ሄክታር መሬት ላይ በኩታ ገጠም እርሻ ጤፍ በዓመት አራት ጊዜ እያመረቱ እንደሆነ በጉብኝቱ ወቅትም ተናግረዋል። አርሶ አደሮቹ ከዚህ በፊት ከጤፍ ምርት ያገኙት የነበረው ምርት በአሁኑ ጊዜ በእጥፍ እያገኙ እንደሆነም ተናግረዋል። በአማራ ክልል የግብርና ምርታማነት ለማሳደግ የተለያዩ ቴክኖሎጂዎችን በሙከራ ደረጃ መጠቀም መጀመራቸው የተሻለ ውጤት እንዳገኙበት አርሶ አደሮች ተናገሩ። ከዚህ ቀደም በማሳ ላይ የሚወጣ አረምን ለማረም የሚያባክኑትን ጊዜ እንዳስቀረላቸውም ነው አርሶ አደሮቹ የተናገሩት። ቶማስ ኃይሉ ተጨማሪ አለው።
ልክ እንደ ሌሎች የኢትዮጵያ ክልሎች ሁሉ በአማራ ክልል የምርትና ምርታማነት መቀነስ ምክንያት ከሆኑ ነገሮች መካከል አንዱ የሆነው አረም አሁን ላይ የተለያዩ ከአካባቢ ጋር ተስማሚ የሆኑ ጸረ አረም ኬሚካሎችን በመጠቀም ምርታማነትን ለማሳደግ እየተሰራ ይገኛል። በተለይ በደቡብ ጎንደርና በምስራቅ ጎጃም በሙከራ ደረጃ በስንዴና በጤፍ ማሳ ላይ ፓላስ ሱፐር የሚባል ጸረ አረም ቅድመ ዘር ኬሚካልን እንዲሁም የበቆሎ ጸረ አረምና በገብስ ላይ የሚከሰት የዋግ በሽታን ለመቆጣጠር የሚያስችል ኬሚካልን ለሙከራ ጥቅም ላይ ውለው ለአርሶ አደሩ የተሻለ የመፍትሄ መንገድ ሆኗቸዋል።
ግብርና መጣልን፣ ያን ስንዴውን ዘራን። አሁንም ያው ሁለት ጊዜ ተረጭ የሚረጭ ተሰጠን፣ አረም ቀነሰልን። ቀደም ግን አጎንብሰን እናርም ነበረ፣ ትፎርዲ ነበር የምንረጨው። አሁን ግን ያው ያ መድኃኒት ስለሰጡን ያንን ረጨን። ምንም አረምም የለ፣ ዝም ብለን እየተንከባከብን ያለን።
አሁን ምን ረጩልን፣ እኛ አልረጨንም፣ እነሱ ረጩልን። እነሱ ይሄ ነው አሉን፣ የዋጉንም እነሱ ረጩልን። ምንም እኛ እኮ ዝም ብለን እጃችን ያው ለፍሬ ያብቃልና እኛ እኮ ቆንጥረን ለመሄድ እንጂ የእነሱ ነው ትግሉና ሀሳቡ በጣም ሙሉ በሙሉ የግብርናዎች ነው። እኔ እላለሁ በጣም ደስ ነው ያለኝ። ለምን እንግዲህ ቡቃያው እንደዚህ ሲሆን ምርቱ ምን ያህል ይደርስ ሲሆን ብዬ አሰበልኝ።
በትክክል ጤፍ የምናደርገውን ማሳ መንግስት ዘረጋልን፣ እንትን የስንዴ አመጣን። ተነሱ ጋር በመቆጣጠር ተነሱ ጋር በመከታተል ፊት የምንዘራው ቅማጭ ቅማጭ ነበር የሚያህል ትክክለኛ ነኝ እኛም አንከባከበው ነበር። ግን ከባለሙያ ጋር እየመጣ ባለሙያዎች እንደዚህ ይሄን አድርጎ ይሄን አድርጎ ይሄን አድርጎ እያሉ ያስተምሩን ጀመረ። ከመሬት ከመረጫ ተነስቶ አፈር እንትን እንዳይል እንዳይተን እየበተን እያረስን ያን አፈር አለበስ በምንዘራበት ሰዓት ባለሙያ ቀረበልን። ይሄን በትክክል ተቆጣጠር ነው። አሁን ስናየው በጣም ፍሬው ደስ ብሎናል።
የቅድመ ዘር የኬሚካል ርጭት ትግበራ በሙከራ ደረጃ በተከናወነባቸው የክልሉ ዞኖች አርሶ አደሩ ቀድሞ በምርታማነት ላይ አሉታዊ ተጽዕኖ ሊያሳድር ይችላል ብለው አስበው እንደነበርም ይገልጻሉ።
ዋ ስንዘረው ራሱ አንመዘግብም ብለን እምቢ ብለን ነበር። መሬታችን የማሽላ እግር ነበረ፣ ያው ይከስርብናል፣ የዘመናዊ ውድ መሬት እንዴት እናከስራለን ብለን እምቢ ብለን ነበር። በግድ ሲያግባቡን ዋ መንግስት የሚጠቅም እንጂ የሚጎዳ ያመጣም ብለን ነው መልሰን እንደገና የገባን እንጂ እኔ ራሱ ተተመዘገብኩ በኋላ እምቢ ብዬ ነበር።
በምስራቅ ጎጃም ዞን ብቻ በምርት ዘመኑ ከ600 ሺህ ሄክታር በላይ በምርት የተሸፈነ ሲሆን 22 ሚሊዮን ኩንታል ምርትም ለማግኘትም ታቅዷል። አረም ከዚህ ቀደም በምርታማነት ላይ የሚያሳድረውን ተጽዕኖ ለመቀነስም በተሰራው ስራ ከወዲሁ ውጤታማነት እየተረጋገጠ እንደሆነም ተገልጿል።
አረምን ከመቆጣጠር አኳያ ከ538 ሺህ ሄክታር በላይ የሚሆን መሬት ዛሬ ላይ የታረመበት ሁኔታ ነው ያለው። Almost ከ90% በላይ የሚሆነውን ማረም ችለናል። ከዚህ ከአጠቃላይ ከታረመው መሬት ውስጥ ወደ 136 ሺህ ሄክታር የሚሆነውን የተለያዩ የአረም መከላከያ ኬሚካሎችን በመጠቀም ለመቆጣጠር የተቻለበት ሁኔታ ነው ያለ። ለምሳሌ specifically ማንሳት ቢያስፈልግ ፓላስ የሚባለውን በመጠቀም ወደ 14,400 ሄክታር መሬት መከላከል የቻልንበት ሁኔታ ነው ያለ። በአጠቃላይ ተወስዶ ሲታይ ግን manually በእጁ አርሶ አደሩ ከማረሙ አኳያ እና በኬሚካል ከመጠቀም አንጻር አሁንም ቢሆን 25% የሚሆነውን ኬሚካል ተጠቅመን የመቆጣጠር ስራ ነው እየሰራን ያለን። ኬምቴክስ የሚባለው የግል ማህበር ድርጅት ይሄንን አርሶ አደሩ በማለማመድም ኬሚካሉን ቴክኖሎጂን በማስተዋወቅ ረገድም እያደረገ ያለው አስተዋጽኦ ቀላል አይደለም። ይህንን ግን ጅምር ነው የጀመርነው ነው። አምና ላይ ዘንድሮ ላይ እንደዚህ ነው ትንሽ ሞቅ አድርገን እየሰራን ያለን። ለሁሉም አርሶ አደሮቻችን የበለጠ ማስተዋወቅ ማለማመድና እንዲጠቀሙበት የማድረግ የቀጣይ ትኩረት ይሆናል ማለት ነው።
አረምን ለመከላከል የሚረጩ ቅድመ መከላከል ኬሚካሎች የክልሉን ምርትና ምርታማነት ለማሳደግ በቀጣይ በሌሎች አካባቢዎችም በስፋት ለመተግበር እየተሰራ እንደሆነም ተጠቁሟል።
የምዕራብ ጎጃም ዞን እንደ ሀገር በተፈጠረው የጸጥታ ችግር ምክንያት ሊከሰት የሚችለውን የግብርና ምርት መቀነስ ለማካካስ እየሰሩ መሆናቸውን አርሶ አደሮች ተናገሩ። በዞኑ 13 ወረዳዎች በክላስተር እርሻ የተደራጁ ከ296 ሺህ በላይ አርሶ አደሮች 171 ሺህ ሄክታር መሬት ላይ በማልማት ገበያ ተኮር ሰብሎችን በማሳ ኩታ ገጠም እርሻ በማልማት ላይ ይገኛሉ። ዛማኔል መንግስቱ ተጨማሪ አለው።
በዘንድሮ የመኸር ምርት በምዕራብ ጎጃም ዞን 545,990 ሄክታር መሬት በተለያዩ ሰብሎች የለማ ሲሆን ከዚህም 28.2 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።
በኩታ ገጠም አስተራረስ ዘዴ በበቆሎ ሰብል በስፋት እየለሙ ካሉ የዞኑ አካባቢዎች መካከል የጃቢ ጠህናን፣ ቡሬ ዙሪያና ደንበጫን ዙሪያ ወረዳዎች ከወረዳዎች ከተውጣጡ የግብርና ባለሙያዎችና የስራ ኃላፊዎች እንዲሁም ከአርሶ አደሮች ጋር የመስክ ምልከታ ተደርጓል። በምልከታውም የዞኑ አርሶ አደሮች በግብርና ባለሙያዎች እገዛ ኩታ ገጠም የአስተራረስ ዘዴ ተጠቅመው በማምረት ጠላት በከፈተው ጦርነት ለተፈናቀሉ ዜጎችና በህልውናው ዘመቻ ላይ ለሚገኙ ጀግኖች ደጀን ለመሆን በትጋት እየሰሩ መሆናቸውን ተናግረዋል።
ከበፊቱ አመራረት ዘዴ ለውጥ የሚያደርገው አንደኛ የስራ ክትትል፣ ሁለተኛ ባለሙያ በአንድ በኩል፣ ሶስተኛ ጸረ ሰብል ተባዮች ቢመጡ በአንድ በኩል ለማስወገድ ይህ አይነት ይጠቅመናል። የጠቀመን ግብዓት በስርዓት ለመጨመር እንደገና ከባለሙያም የተሰጠን orientation አለ። ብድር ማመቻቸት ይቻላል። መሬቱን በሂሳብ ሰርቶ ብድር ማግኘትም እንዳለ ይህን ሁሉ በመረዳት አሁን ምርታችን በአንድ በኩል መገማገም ያሳያል። ማን ከምን አነሰ፣ በምን ምክንያት አነሰ። ይህም በመድረጉ ወጥረን ለማምረት ትግላችንን ለማስፋት ጠቅሞናል።
በምርቱ ያው ክላስተር ድሮ ብትን ነበር የሚዘራ፣ አሁን ኩታ ገጠም በቆሎ እያመረት ከድሮ ምርት የተሻለ ቢያንስ ከሄክታር እስከ 100 ኩንታል የማውጣት አቅም አለው ገበሬው በክላስተር ተተዘራ ወዲህ ነው።
እኛ እዚህ ሁነን ይህን ምርት ብቻ አይደለም ይበቃናል ብለን የምንቀመጥ፣ ለወደፊት መስኖን በመጠቀም ከአንድ ጊዜ ወደ ሁለት ጊዜ ለማሻገርና ጠላት በከፈተብን ጦርነትም ለመመከት፣ አንደኛው ጦርነት ራብ ስለሆነ ራብ በሀገራችን ደግሞ እንዳይገባ፣ ጦርነቱ የጠላት ጦርነት እንዲበቃን፣ የጁንታው ጦርነት እንዲበቃን እኛ ምርትና ምርታማነትን በማሳደግ ከሰራዊቱ ጎን በመቆም እንዳይርበው እንዳይጠማው በማድረግ የተፈናቀለ ወገናችን እንደርሳለን በማለት ይህን ምርት በመግፋት ይህን እየቀጠልን ደግሞ በመስኖ አምርተን ለመቀጠል ዝግጁ ነን።
የምዕራብ ጎጃም ዞን የግብርና መምሪያ ምክትል ኃላፊ አቶ ተስፋዬ አስማረ በሀገራችን በተፈጠረው የጸጥታ ችግር ሊፈጠር የሚችለውን የግብርና እህል አቅርቦት እጥረት ለመከላከል የማሳ ኩታ ገጠም እርሻ ላይ ትኩረት ተደርጎ እየተሰራ መሆኑን ገልጸዋል።
በያዝነው ምርት ዘመንም ጁንታው በህልውናችን ላይ የከፈተብንን ጦርነት በዘርፉ ሰፊ የሆነ አሉታዊ ተጽዕኖ ቢኖረውም እየታገልን እናመርታለን በሚል መርህ የመኸር የግብርና ልማትን ውጤታማ ለማድረግ በርብርብ ላይ እንገኛለን። የተግባር አፈጻጸሙንም ስናይ በዋና ዋና የመስክ ሰብሎች 503,460 ሄክታር በማልማት 22.1 ሚሊዮን ኩንታል ምርት ለማግኘት፣ በመኸር አትክልትና ቅመማ ቅመም 60,414 ሄክታር በማልማት 6 ሚሊዮን ምርት ለማግኘት፣ በድምሩ 563,880 ሄክታር በማልማት 28.2 ሚሊዮን ምርት ለማግኘት አቅደን በስራ ውስጥ እንገኛለን።
ጠላት በሀገራችን ላይ በከፈተው ጦርነት እየወደመ ያለውን የዜጎችን ሀብት ለመተካት አርሶ አደሮች የተሻሻለ የአስተራረስ ስልትን በመከተል የሰብል ምርታማነትን ውጤታማ ለማድረግ በትጋት መስራት ይጠበቅባቸዋል ያሉት በመስክ ምልከታው በዞኑ የብልጽግና ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ጥላሁን አስማረ ናቸው።
ሁላችሁም እንደምታውቁት በዚህ ዓመት በርካታ የክልላችን አካባቢዎች አርሶ አደሮች ተፈናቅለዋል። በተለይ ዋግምራ፣ ሰሜን ወሎ፣ ደቡብ ጎንደር፣ ሰሜን ጎንደር አካባቢ ያሉ አርሶ አደሮች በስፋት የተፈናቀሉበት ሁኔታ አለ። አርሶ አደሩ ሲፈናቀል ደግሞ ምርትና ምርታማነት የሚባለው በተለይ የዛ አካባቢ ምንም እንቅስቃሴ የሌለበት ሁኔታ ነው ያለ። ያ ብቻ አይደለም። በዞናችንም የበናዚም ቀበሌ ጨምሮ በወረዳችን በርካታ የጸጥታ መዋቅሮች ሕግ ለማስከበር የግብርና ስራቸውን እየተው ወደ ጦር ግንባር እየዘመቱበት ሁኔታ ነው ያለና ይህንን ለማካካስ እዚህ ያለው ኃይል ከጦርነቱ በላይ ግብርናውን የበለጠ ለማሳደግ መስራት ይጠበቅበታል ማለት ነው።
ዘገባውን ያደረሰን የምስራቅ ጎጃም ዞን መንግስት ኮሚኒኬሽን ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአየር ጠባይና የአየር ትንበያ ባለሙያው አቶ ታምሩ ከበደ ክረምት ቢያልፍም ዝናቡ የበጋ አየር ሁኔታ እስከሚተካ የሚቀጥል ይሆናል ብለዋል።
በረዶ የቀላቀለ ዝናብ፣ ከባድ ዝናብ ከሆነ ሰብሉን ሊያበላሽ ይችላል። ግን የውሃ ፍላጎታቸውን ደግሞ የሚያሟሉ አሉ፣ ዘግየት ብሎ የተዘሩም። ስለዚህ እንደ ጤፍ አይነት የመሳሰሉት ረጅም የሰብል አይነት ጊዜ የሚወስዱ የሰብል አይነቶችም አሉ። ለእነሱ ደግሞ የውሃ ፍላጎት ለማሟላት አስተዋጽኦ የጎላ ነው የሚሆነው። ስለዚህ አዎንታዊ ገጽታ ይኖረዋል ማለት ነው። ከዚህም ባሻገር በሰሜን ምስራቅ አካባቢዎች ላይ አሁን የአንበጣ መንጋ እየተስተዋለ ስለሆነ ለነሱ ደግሞ የዚህ የእጽዋት ሽፋን፣ የአረንጓዴ እጽዋት ሽፋን መኖሩ ምቹ ሁኔታን ስለሚፈጥርላቸው ለነሱ ደግሞ አሉታዊ ገጽታ ይኖረዋል ማለት ነው።
በሚገኘው ዝናብ አርሶ አደሩም ሆነ አርብቶ አደሩ የግብርና ስራውን ማከናወን እንዳለበትም ተናግረዋል።
አርሶ አደሩም ይሁን አርብቶ አደሩ ከዚህ ከሚገኘው ዝናብ ጠቀሜታ ጎላ ስለሆነ መጠቀም አለባቸው። በምን ምክንያት ነው መጠቀም ያለባቸው የምንለው? ቀሪዎቹ የበጋ ወራቶች ረጅሙን የ dry ወይንም ደግሞ የደረቃማ ሁኔታ ሆኖ ስለሚያሳልፉ የማሳ ዝግጅት፣ ዘር ለመዝራት የመሳሰሉት በተለይ ጥምር ግብርና የሚያካሂዱ አሉ። በደቡብና ደቡብ ምስራቅ የሀገራችን አካባቢዎች ዘር መዝራት መጀመር አለባቸው። በተለይ አጠር ያለ ጊዜ የሚወስዱ የሰብል አይነቶችን በመዝራት እነዚህን ክንዋኔዎች ማከናወን አለባቸው። የእርጥበት እጥረት ሊያጋጥም ይችላል። በተለይ ደግሞ በጋ ሁለተኛ የዝናብ ወቅታቸው ለሆኑት ለደቡብና ደቡብ ምስራቅ የሀገራችን አካባቢዎችና ውሃ የማቆር ሁኔታም ካሁኑ ቢያከናውኑ ጥሩ ነው የሚሆነው።
መጪዎቹ ዓመታት ኢትዮጵያ ሰንኮፏን የምትነቅልበት፣ ቁስሏን የምታክምበት፣ ህብረ ብሔራዊ አንድነቷን በአለት ላይ የምታጸናበት፣ ገናናው ስሟን በሰፊው ዓለም ላይ እንዲናኝ የምታደርግበት ዘመን ይሆናል።
የተፎካካሪ የፖለቲካ ፓርቲዎች በመንግስት ስልጣን ውስጥ መካተታቸው የዲሞክራሲ ባህልን ከማጠናከር ባሻገር ለሀገር ግንባታ ሁነኛ ድርሻ እንዳለው ከኢቲቪ ጋር ቃለምልልስ ያደረጉ ምሁራን ገለጹ። ምሁራኑ አዲስ የተቋቋመው መንግስት በቅድሚያ ሊያከናውናቸው ይገባል ያሏቸውን ትኩረት መስኮችንም ጠቁመዋል። ሰለሞን ጸጋዬ ተጨማሪ አለው።
የዓለም አቀፍ የሕግ ምሁር ዶክተር ዘላለም ሞገስና በባህር ዳር ዩኒቨርሲቲ የሕግ መምህር አቶ ተገኘ ዘርገው አዲስ የተቋቋመው መንግስት በማህበራዊ፣ ፖለቲካዊና ኢኮኖሚያዊ መስኮች ቅድሚያ ሊሰጣቸው የሚገቡ ጉዳዮችን ጠቁመዋል።
አንዳንድ የመንግስት ኃላፊዎች ማህበራዊ ሚዲያ ላይ ሄደው የግላቸውን ሀሳብ እንደ መንግስት ሀሳብ የሚያቀርቡበት፣ በዚህም ምክንያት ህዝቡ የተምታታበት፣ አመራሩም የሀሳብ አንድነት፣ የዓላማ አንድነት ማምጣት የከበደበት ጊዜ ነበረ። ስለዚህ ማንኛውን መንግስትን የሚመለከት ነገር ቻናሉ አንድ እንዲሆንና በዛ ቢሮ በኩል የመንግስት አቋም ቀጣይነት ባለው መንገድ፣ ግልጸኝነት በሞላው መንገድ ቢቀርብ፣ የተለያዩ ሰዎች፣ የተለያዩ የመንግስት ኃላፊዎች ማህበራዊ ሚዲያ ላይ የመጡ አላስፈላጊ ነገር፣ የመንግስትን አቋም የማያንጸባርቅ ነገር ከመጻፍ እንዲቆጠቡ፣ ማንኛውም ተቃውሞ ካላቸው በፓርቲ ስርዓት ውስጥ ሆነው ተቃውሟቸውን ቢያቀርቡ፣ በካቢኔ በሚደረጉ ስብሰባዎች ውስጥ እዛ ላይ ቢያደርጉ። ሌላው የመልካም አስተዳደር ችግር ነው። ታች ድረስ እየወረድን ብናየው፣ ስናወያየው ሰው ያለው feedback በመንግስትና በህዝብ መካከል ሊኖረው የሚገባው የእምነት ድልድይ በብዙ መንገድ እንደተጎዳ እናያለን። ያም የሆነበት ምክንያት የመልካም አስተዳደር ችግር ስር የሰደደ ስለሆነ ህዝቡ መንግስት ይፈታልናል ችግራችንን ብሎ ያምነው ከነበረው በጣም ዝቅተኛ የእምነት ደረጃ ላይ ነው አለ ማለት እንችላለን። ስለዚህ ይህን የመልካም አስተዳደር ችግር የመፍታት፣ በአስቸኳይ እንደ አንድ አንገብጋቢ ጉዳይ አይቶ የመፍታት፣ በተለይ ሙስና ወይም በአግባቡ የመገልገል ማዘጋጃ ቤት ሄዶ መልስ ሊሰጠው ይገባል።
ተቋማት ግንባታ፣ የአንድ ሀገር ህልውና የሚወሰነው ባሏት ጠንካራ ተቋማት ናቸው። ስለዚህ ነፃ፣ ገለልተኛ፣ ጠንካራ እና በሙያዊ ስነ ምግባር የተሞሉ ተቋማት መፈጠር አለባቸው። ሌላው ትልቅ የዲፕሎማሲ ስራ መሰራት ያስፈልጋል። ኢትዮጵያ ላይ አሁን በጣም ገጽታዋን በሚያበላሽ ሁኔታ ባለፉት ዓመታት ትህነግ በሰራቸው ስራዎች አገራችን ገጽታዋ ጠልሽቷል ማለት ይቻላል። የተሳሳተ አቋም፣ አፍራሽ አቋም የያዙ ብዙ ኃይሎች አሉ። ስለዚህ የውጭ ጉዳይ ሚኒስቴር፣ ኤምባሲዎቻችን አጠቃላይ ትልቅ የዲፕሎማሲ ስራ ተሰርቶ ዓለምም የሀገራችን ነባራዊ ሁኔታ መልካም እና በጎ ገጽታዋን የሚረዳበት ስራ መሰራት አለበት።
ምሁራኑ የተፎካካሪ የፖለቲካ ፓርቲዎች በመንግስት አስፈጻሚ አካል መካተታቸው ለዴሞክራሲያዊ ስርዓት ግንባታ መጎልበት ሁነኛ ድርሻ አለው ብለዋል።
ተቃዋሚ ፓርቲ አባላትን ወደ መንግስት መዋቅር ማካተቱ በማህበረሰብ ውስጥ ያሉ አመለካከቶች፣ diverse የሆኑ አመለካከቶች፣ የተለያዩ አመለካከቶች በመንግስት ስርዓት ውስጥ reflected ሆነው ተንጸባርቀው እንዲሄዱ፣ የተወሰነው የማህበረሰብ ክፍል ተካቶ የተወሰነው ሳይካተት እንዳይቀር አስተዋጽኦ ያደርጋሉ ብዬ አስባለሁ።
ባለፉት 27 ዓመታት በሀገራችን የነበረው ሁኔታ በምናይበት ጊዜ በተለይ ገዢው ፓርቲ የተፎካካሪ political ፓርቲዎችን የሚያሳድበት፣ የሚያፈርስበት፣ እስር ቤት የሚያጉርበት እና የመጠቃቃትና የመጠፋፋት ሁኔታ የነገሰበት ነበር እና ይሄ የመጀመሪያው ይህንን አይነቱን ይሄ የአይጥና የድመት የአባራሪና ተባራሪ ሁኔታዎችን የሚቀይር መልካም ጅምር ነው እና ይሄ መሆኑ በተለይ ደግሞ ሀገራቸውን፣ ሕዝባቸውን፣ ወገናቸውን ለመጥቀም አቅሙ ብቃቱ ያላቸው ሕዝብን ለማገልገል እድሉን ማግኘቱ በጣም ትልቅ ነገር ነው ማለት ነው።
ህብረተሰቡ ከመንግስት ጎን በመቆም ለሚተላለፉ ውሳኔዎችና ለሚወሰዱ እርምጃዎች ድጋፍ ሊያደርግ እንደሚገባም ምሁራኑ ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
ሀገራችን አሁን እያከናወነችው ካለችው የህግ ማስከበርና የህልውና ዘመቻ ጋር እንዲሁም ሌሎች ቀጠናዊና ዓለም አቀፋዊ ነባራዊ ሁኔታዎች ጋር በተያያዘ የኢትዮጵያና የህዝቦቿ ጠላቶችና ተባባሪዎቻቸው ከውስጥና ከውጭ ሆነው የሳይበር ምህዳሩን በመጠቀም በተለያዩ የመሰረተ ልማትና የመረጃ አውታሮች ላይ ቀጥተኛ ጥቃት ለመፈጸም ከፍተኛ ጥረት ሲያደርጉ ቢቆዩም ሊሳካላቸው አልቻለም ይላል የኢንሳ መረጃ። ነገር ግን አሁን እየታዩ ያሉ አዝማሚያዎችና ሙከራዎቻቸውን ማሳሰብና ማሳወቅም አስፈልጓል። እነዚህ እኩይ ዓላማ ያላቸው አካላት እዚህ አገር ውስጥ ሆነው የመሰረተ ልማትና የመረጃ አውታሮችን እንዲሁም ሲስተሞችን እንዲያስተዳድሩ በተቋማት መብት የተሰጣቸው system admins ነገር ግን ለሙያቸው፣ ለተቋማቸውና ለሀገራቸው ታማኝ ያልሆኑም ጥቂት ጡት ነካሽ ባንዳዎችን በመጠቀም እክል ለመፍጠር እየሰሩ ይገኛሉ። ስለሆነም ማንኛውም የመሰረተ ልማትና የመረጃ አውታሮችን እንዲሁም ሲስተሞችን የምታስተዳድሩ መንግስታዊም ሆነ መንግስታዊ ያልሆናችሁ ተቋማት ሲስተሞችን እንዲያስተዳድሩ መብት የተሰጣቸው ወይም የተቋማትን የ social media አካውንቶችን እንዲያስተዳድሩ የይለፍ ቃል ወይም password እንዲይዙ የተፈቀደላቸው ግለሰቦችና ቡድኖች ወይም system or network admins ትክክለኛውን የሙያ ብቃትና ጥብቅ የስነ ምግባር ማጣራት የተደረገባቸው መሆኑን ደግማችሁ ደጋግማችሁ እንድታረጋግጡ እናሳስባለን ብለዋል የኢንፎርሜሽን መረብ ደህንነት ኤጀንሲ። በአፋር ክልል ጎሊና ወረዳ አንድ አርብቶ አደር ግለሰብ በአፋር ግንባር በነበረው ጦርነት ጉዳት ደርሶበት የነበረ የመከላከያ አባል ከአሸባሪ ቡድን ለ31 ቀናት በቤታቸው በመደበቅ ሕይወቱን አትርፈዋል። ግለሰቡም በቤት ውስጥ ከተደረገለት ሕክምና እርዳታ በተጨማሪም በዱብቲ ሆስፒታል የሕክምና እርዳታ እንዲያገኝም አድርገዋል። አቤል ሙሉጌታ ተጨማሪ ዘገባ አለው።
መሰረታዊ ወታደር ታደለ እጀጃው ቡዛየው ይባላል። የ23ኛ ክፍለ ጦር 3ኛ ሻለቃ አባል ነው። በአፋር ክልል በነበረው ግንባርም ግዳጅ ላይ ያለ ጉዳት ይደርስበታል። ወዲያውንም አካባቢው በጠላት ቁጥጥር ስር ይወድቃል። ራሱን ከጠላት ዓይን ሰውሮ በወደቀበትም ውሎ አድሯል። የደረሰበት ጉዳት ተዳምሮ ተጠምቷል፣ ደክሞታል። ግን ተስፋ አልቆረጠም። በዚህ ሁኔታ እያለ ነው አቶ ዳበሌ መሐመድ የተባሉ የአካባቢው ሰው ያገኙት። የመከላከያ ሰራዊት አባል መሆኑን በለበሰው ወታደራዊ ልብስ አውቀዋል። ሁለቱን የሚያግባባ ቋንቋ እንኳን ባይኖር ይህንን የሀገር ባለውለታ ከማንሳት አላገዳቸውም። የቻለውትንም ሁሉ አድርገው ሕይወቱን አትርፈውለታል።
ብድግ አድርጎ ወደ ጥላ ነገር አስጠጋኝና ጠብቀኛል። አንድ ሰው ይዞ መጥቶ ወስዶ ሀጋሬ ሰቀለኝ። ያነጋሬ አድርሶ ከቤት ወሰደኝ። ከቤቱ በቃ ፍየል ወተት ሰጠኝ። ያን ጠጣው። ምንም የተመቱ አልመሰለኝም። ነቀው መጨረሻ ወሬ ራሱ አልዘለቃል። አወራኋቸው በደንብ። ሰውዬ አማርኛ ይችላል፣ ያስተረጉማቸዋል እነሱ በአፋርኛ። እዛ እያሉ ተሳሳቅና መሸነ። በነገቴው ይህን እኔ ቆራርጬ እሱ ያፈሰሰልኝ ውሃ አጣጥበን መድኃኒት ሰጠኝ፣ አሳሮ ያንቀባሁት።
አሸባሪ ህወሓት በወረራ የፈንቲ ረሱ ዞን አብዛኛውን በቁጥጥሩ ስር አውሎታል። በወቅቱ አቶ ዳበሌ እያደረጉ ያለው በጎነትም የሽብር ቡድኑ ቢደርስበት ደግሞ የአካባቢውንና የራሱንም ቤተሰብ ጭምር አደጋ ላይ የሚጥል እንደሆነ ለሁሉም ግልጽ ነበር። ቢሆንም እንኳን ከማገዝ ወደኋላ አለማለታቸውን ዛሬ ላይ ስለ በጎነታቸው ይመሰክራል።
መጣ ምናምን እዚህ የሆነ ወታደር አለ ምናምን ተብሎ ጥናት ተደርሷቸዋል መሰለኝ ሰዎቹ እዛ ፍለጋ መጡ። አይዞ ይሉኛል። እኛን ሳይገል አንተን አይገልም። ከዚህ በኋላ አንተ የኛ ነህ። ቦታው አዎ ቀሏንና አልፎ አውራ የነሱ ቁጥጥር ነው። በቃ በዛ መኪና መንገዱ የነሱ ነው፣ ሽርሽር የሚልበት ህይወቱን አሳልፎ ሰጥቷል ለእኔ ሲል ማለት ነው።
አካባቢው በጠላት ቁጥጥር ስር ቢሆንም ለ31 ቀናት ደብቀው አቆይተውታል። የተሻለ ሕክምና እንዲያገኝም ከከለዋን እስከ ጋሊኮማ በግመል ጭነው ከጠላት ዓይን ተደብቀው አድርሰውታል። ከዛም ወደ ዱብቲ ሆስፒታል በመኪና በማምጣት አስታመውታል።
በግመል ከወንድሙ ጋር ይዘንህ ነው የምንሄድ ብሎ ሌሊት ተነስቶ መንገዱን በማቆራረጥ እነሱ በማይበት መልኩ እንዲህ እንዲህ እያለ zigzag እየመታ ጋሊኮማ ገባ። ያዛ ልዩ ኃይል አባሎች ተገናኘን። በጣም ጥሩ አቀባበል አድርገውልና አይዞ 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 ብሎ አመጡ። እስከዚህ
ወታደር ታደለ ዛሬ ላይ ሲያስበው አቶ ዳበሌና የአካባቢው ሰው ውለታ የሚረሳ አይደለምም ይላል።
31 ቀን ሰውየው ቤት በቃ ሰውየው ቤት ነኝ፣ በሱ ቁጥጥር ነኝ። ይሰጠኛል የሚበላ በሰዓቱ ቁርስ፣ ምሳ፣ እራት በደንብ ተከታትሎ ይሰጠኛል። ያን እየተመገብኩ እኔ በቃ ስለ ሰውየው የአፋርን ሰው ቀርቶ ዛፉን ራሱ ዛፉን፣ ምክንያቱም ዛፉን ፀሐይ ሲበላይ እጄ የተጠጋውበትን ዛፉን።
በዱብቲ ሆስፒታል የድንገተኛ ቀዶ ጥገና ስፔሻሊስቱ ዶክተር ኑሩ ሰይድ ለወታደር ታደለ በቤት ውስጥ የተደረገለት ሕክምና ከዚህ የከፋ ነገር እንዳይፈጠር ከማድረግም ባሻገር ድርጊቱ ኢትዮጵያዊ ደግነትን በተግባር የታየበት እንደሆነም ይገልጻሉ።
የራጅ ምርመራ አድርገንለት ነበርና ይሄ ታችኛው ተረከዙ ላይ በጣም የገባበት የወጣበት ጥይቱ ያው ቤት ውስጥ ባለ ነገር ነበር ሕክምና ሲደረግለት የነበረውና ስብራት ሁላ ነበረውና ስለዚህ ቁስሉ ግን እንደ ኢንፌክሽን አልፈጠረም። ያው በእነሱ በሚያደርጉለት ሕክምና ደህና ነበረ። በቃ almost ለአደጋ የተጋለጠ ወይ አላስፈላጊ የሆነ ሽታ ምናምን አላመጣም በተደረገለት ሕክምና ማለት ነው። ከዛ ተጨማሪ ሕክምና ስለሚያስፈልገው እኛ ደግሞ የማጠብና አንዳንድ supportive care ነው። Almost ቆይቶ በጣም ስለመጣ supportive care operation ገብተን ደግሞ የማጠብ ነገር ሰራንለት። ከዛ ብዙውን ሕክምና ግን ያው እነሱ እዛ ቤት ውስጥ ነው almost ጨርሰውት ህይወቱን ወደኛ የሰጡት ማለት ነው። እንደ ሀገር ስታየው even ቋንቋ ራሱ እንደ barrier ሆኖ ሰውን ከሰው አለመግባባት እንደማይከለክል፣ ኢትዮጵያዊነት ስሜት ዝም ብሎ ከተማው ላይ እንደሚወራው በሚዲያ ላይ እንደሚወራው ሳይሆን even ጠረፍ ጫካ ውስጥ እስካሉ ሰዎች ድረስ ይሄ ነገር እንዳለ ነው የተሰማኝ።
በዱብቲ ሆስፒታል እያለም የአካባቢ በጎ አድራጊ ወጣቶችም ተንከባክበውታል። ይህም ሌላው መልካም ስራ ሆኗል።
እዚህ ውስጥ ሆስፒታል ውስጥ በተለይ አንድ አምስት ስድስት የሆኑ ልጆች ሕክምናቸውና የእነሱ ችግር የሚከታተሉ ልጆች መድበን ነው እየተንቀሳቀስን ያለ ነው እና በቃ እሱ የኛ ቤተሰብ ነው።
አሁን ላይ የአፋር ክልል ከሽብር ቡድኑ ነፃ ወጥቶ ሰላማዊ እንቅስቃሴዎች ተጀምረዋል። ለኢቲቪ አቤል ሙሉጌታ ሰመራ።
ወጣት ምህረታ ሙሉጌታ በአሸባሪ ህወሓት ቡድን ከቤት ንብረታቸው ለተፈናቀሉ ለአፋር ክልል ወገኖች እንዲሁም ለክልሉ የጸጥታ አካላት የሚውል የግማሽ ሚሊዮን ብር ድጋፍ አደረገ። ወጣት ምህረተአብ ድጋፉን ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ ባስረከበት ወቅት እንደተናገረው ድጋፉን ያደረገው ችግር ከደረሰባቸው ወገኖችና ከጸጥታ ኃይል ጎን መሆኑን ለማሳየት መሆኑን ገልጸዋል።
ህይወታቸውን አጥንታቸውን ዋጋ እየከፈሉ ላሉ ለአፋር ልዩ ኃይልና ሚሊሻ እንዲሁም ለተፈናቀሉ የአፋር ዜጎቻችን የማደርገው የፍቅር ስጦታ ነው። ይህንን ነው የማደርገው። ይህም ያው እንደምታውቁት አፋር ኢትዮጵያዊነቱ አሊ ቢራ፣ ሱልጣን አሊ ቢራ ተናግሮታል። አፋር እንኳን አፋር ግመሉ የኢትዮጵያን ባንዲራ ያውቀዋል ብለዋል። አፋር ማለት የኢትዮጵያ ጉሮሮ ነች። ሁሌም ለኢትዮጵያ አንድነት፣ ለኢትዮጵያ እኩልነት ዋጋ የሚከፍል ህዝብ ነው። ይህን ዛሬ የማደርገው ስጦታ በጣም ትንሹ ነው። አፋር ህዝብ እየሰጠ ያለው ስጦታ ህይወቱን፣ አንድነቱን ነው እየሰጠ ያለው።
ድጋፉን የተረከቡት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በዚህ አስቸጋሪ ጊዜ የሚደረግ ድጋፍ የአፋር ሕዝብ ትክክለኛ ወዳጁን የሚለይበት መሆኑን ተናግረው ለወጣቱ በክልሉ መንግስት ስም ምስጋናቸውንም አቅርበዋል።
የዜግነት ግዴታውን ተወጥቷል። ያው አፋርነቱም አረጋግጧል። ከአሁኑ ሰዓት ጀምሮ አፋር መሆኑን declare አድርገናል። ሁለት ነገሮች የግድ የሰው ልጅ ሁለት ነገሮች ከሁሉ በላይ ቅድሚያ ሰጥቶ መገንዘብ አለበት። አንደኛ እውነተኛ ወዳጅ ማን ነው ነው። እውነተኛ ወዳጅ ማን ነው? ጠላትስ ማን ነው? እውነተኛ ወዳጅ ማለት እንደ ሀገር ከወሰድ እንደ ኢትዮጵያ ለኢትዮጵያ ትልቁ ወዳጅ ማለት የኢትዮጵያ አቅም ነው። ለኢትዮጵያ ደግሞ ትልቁ ጠላት ምንድን ነው ብናስብ ትልቁ ጠላት ለኢትዮጵያ የራሷ ድክመቷ ነው።
ርዕሰ መስተዳድር አወል አርባ አሸባሪ ቡድን ኢትዮጵያን ለማፍረስ አቅዶ መስራት ላይ መሆኑን ገልጸው ቡድኑ የትግራይን ሕዝብ ጨምሮ መላ ኢትዮጵያን ችግር ውስጥ የከተተ በመሆኑ ሁሉም ዜጋ ሊታገለው ይገባል ብለዋል።
ኢትዮጵያን እንዴት እንደሚያፈርስ በግልጽ ያ document ላይ አስቀምጧል። በግልጽ ማለት ነው። በቀላሉ ኢትዮጵያን እንዴት እንደሚባል በሱ ይሳቤ ማለት በእነሱ ሴራ ኢትዮጵያን የሚባል ሀገር እንዴት ለማፍረስ ፕላን አድርገው እንደተነሳ በጥብቅ የሚያዝ document ብሎ ባሰፈረው ስትራቴጂ ላይ በግልጽ አስቀምጧል። አደገኛ ኃይል ማለት ነው። ይሄ ኃይል አደገኛ ኃይል ነው። አስቡት። ለሌላው ተው፣ ለሌላ ኢትዮጵያ፣ ለትግራይ ሕዝብ ያልሆነ ኃይል ለኢትዮጵያ ይሆን።
ሪፖርተራችን እድሪስ አደም እንደዘገበው ወጣት ምህረተአብ ከዚህ ቀደም ለመከላከያ ሰራዊት 2.7 ሚሊዮን ብር የሚገመት የቁሳቁስና የገንዘብ ድጋፍ ማድረጉም ተገልጿል። በዚሁ የምናልፈው ለኢቲቪ 57 ወደ ዘጋጁት የቢዝነስ ጉዳዮች ይሆናል። ሙላ ለማየ እየጠበቀ ነው። ሙላ እንደምን አመሸህ?
እንደምን አመሸህ አንተነህ።
እግዚአብሔር ይመስገን። መቀጠል ትችላለህ።
መልካም።